ጤና ይስጥልኝ፣ እንደምናመሻችሁ። እነሆ ቢዝነስ ዘገባ። ሞላ አለማየሁ ነኝ። መንግስት የዚህ ዓመት ተመራቂዎችን ስራ መፍጠር በሚያስችሉ መስኮች ሁሉ ወደ ስራ ለማስገባት ዝግጅት ማድረጉን የፌዴራል ከተሞች ስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ አስታወቀ። ወጣቶች ስራ ሳይመርጡ ከሰሩ በርካታ እድሎች መመቻቸታቸው ተገልጿል። ጌታቸው ባልቻ በዚህ ጉዳይ ላይ ዝርዝር መረጃ አለው።
ስምሃል አንቶኒያና ኤልሳቤጥ በአዲስ አበባ ዩኒቨርሲቲ የህንፃ ስራ ኮሌጅ ተማሪ በነበሩበት ወቅት ነው ከወዳደቁ ቆዳዎች የእጅ ጌጣጌጥ ስራን የጀመሩት። ከተመረቁ በኋላም ተቀጥሮ ከመስራት ይልቅ የራሳቸውን ድርጅት ማቋቋምንም ነው የመረጡት። ሶስቱ ጓደኛሞች በ300 ብር መዋጮ የጀመሩት ስራም ዛሬ ላይ የ300 ሺህ ብር ካፒታል ባለቤት ሆነዋል።
Architecture ተማሪዎች ነበርን። በዛም ነው የተመረቅነው። ሶስታችንም ቆዳ ሞዴል ለመስራት ሸራተራ እንሄድ ነበር መርካቶ እና ቁርጥራጭ ቆዳ አገኘን የዛኔ። ቁርጥራጭ ቆዳውን ይዘን creative side በቃ sketch ስናደርግ ነው ለራሳችን መስራት ጀመርን። Bracelet ኦችን፣ ጆሮ ጌጦችን፣ ከቁርጥራጭ የተሰሩ ነገሮችን እና እሱን ስንሰራ ጊዜ ከኛም አልፎ ቤተሰብና ጓደኛ መግዛትና ማድረግ ፈለገ። ከዛ ራሱን ችሎ organically ነው ያደገው ሲያድግም ማለት ነው። ከ dorm አልፎ ትንንሽ ኤግዚቢሽኖች በመሳተፍ ለቤተሰብና ለጓደኞች በመሸጥ ከዛ ወደ ቢዝነስ ተቀየረ በራሱ ጊዜ ማለት ነው።
አሁን አነስተኛ በሚባል ደረጃ የሚሰሩትን የቆዳ ውጤቶች ስራ ማሳደግና ወደ ዓለም አቀፍ ገበያ መግባት የሶስቱ ጓደኛሞች ህልም ነው። ይሁን እንጂ የመስሪያ ቦታ እጥረትና የገንዘብ ማነስ ትልቁ ፈተናቸው ነው። እነሱ ግን ለዚህ እጅ መስጠት የለብንም ነው የሚሉት።
ድሮም ስንጀምረው ከቤታችን ነው። እናታችንን፣ family ያችንን፣ ቤተሰቦች አስቸግረን ነው ስንጀምርም፣ ስንቆርጥም፣ ስናጣብቅም፣ መሬት ስናበላሽ፣ ማስቲሽ ሲፈስ ምን ሲል ምናምን ይህን ሁላ ተቸግረውልን ነው። እነሱም ገብተው ተረድተውን ነው። እኛም ፍላጎታችን ስለሆነ ነው። እነሱም ያንን እያዩ okay አሪፍ ነው ቀጥሉበት እያሉ ሳይቆጡን ምንም ሳይሉን ያሳለፍነው እና አሁንም ያለንበት በእርግጥ አሪፍ አሪፍ ነው ሳይሆን በቃ ባለን ባለን ነገር መጠቀምና መስራት እንችላለን የሚለውን ነገር ስለምናምን።
ስለዚህ ማንም ሰው ስራ ለመስራት ሲነሳ አቋራጭ ሳይሆን መሆን ያለበት በቃ ችግሮችን እራሴ እፈታለሁ፣ መነሳት ወይም ያግዙኝ አካላቶች ካሉ ከነሱ ጋር ሆኜ መስራት እችላለሁ ብሎ ወደፊት መሄድ ነው ያለበት።
በዚህ ዓመት ከተለያዩ የመንግስትና የግል የትምህርት ተቋማት የተመረቁ ተማሪዎችን ወደ ስራ ለማስገባት ከመቼውም ጊዜ በላይ ቅድመ ዝግጅት መደረጉን ነው የፌዴራል የከተሞች ስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ያስታወቀው። ለዚህ ደግሞ ተመራቂዎች የስራ ፈጠራ ባህላቸውን ሊያሳድጉ እንደሚገባ የኤጀንሲ ዋና ዳይሬክተር አቶ ዘነበ ኮሞ ገልጸዋል።
የብድር ሁኔታ ማመቻቸቱ አንዱ ነው። መንግስትም ለዚህ ከፍተኛ commitment ገብቶ የብድር ሁኔታ በየክልሉ እንዲመቻች የተደረገበት ሁኔታ አለ። በሙያቸው በሚፈልጉት ስራ መስክ እንዲደራጁ የማድረጉን ስራ ለመስራት ሰፊ ዝግጅት ተደርጎ በዚሁም ላይ የስራ አማራጮችንም ጭምር ለተመራቂ ተማሪው ቀርቦለት በሚፈልገው መስክ ተደራጅቶ ደርሰን እንዲገባ የማድረጉ ስራ በስፋት እየተሰራ መሆኑን ነው ማንሳት የሚቻለው። ወጣቱም የራሱ ሆነ አስተዋጽኦ ማበርከት አለበት። ስለዚህ ስራ የማማረጥ ባህሪ አሁን ተቀይሯል ሙሉ በሙሉ የምንልበት አይደለም። የማማረጥ ሁኔታ አለ። አሁን ወጣቱ አንደኛ የስራ ማማረጡን ጋር ያለው ነገር መቀየር አለበት፣ መስራትም አለበት።
የዘንድሮ ተመራቂዎችን ወደ ስራ ለማስገባትም በሁሉም ክልሎች ቅድመ ዝግጅት እየተከናወነ መሆኑንም ነው የተናገሩት።
በተጠናቀቀው የበጀት ዓመት ከ32 ሺህ በላይ ለሚሆኑ ዜጎች 1.8 ቢሊዮን ብር ብድር መስጠቱን የአዲስ አበባ ቁጠባና ብድር ተቋም አስታወቀ። የተቋሙ ተጠባባቂ ማኔጂንግ ዳይሬክተር አቶ አሸብር ብርሃኑ በተቋሙ ዓመታዊ ሰራተኞች በዓል ላይ እንደተናገሩት ብድሩ የተሰጠው በግብርና፣ በአነስተኛ ኢንዱስትሪዎችና በልዩ ልዩ ዘርፎች ለተሰማሩ አካላት ነው። ይህም ካለፈው ዓመት በጀት ጋር ሲነጻጸር የ18% ብልጫ አለው። ተቋሙ በ2009 በጀት ዓመትም ለ43 ሺህ ዜጎች ከ2.2 ቢሊዮን ብር በላይ ብድር ለመስጠት መዘጋጀቱን አስታውቋል። ዘገባው የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው። ዛሬ በኢትዮጵያ ምርት ገበያ በተካሄደ ግብይት የታጠበ ለውጭ ገበያ የቀረበ የበበቃ ቡና በፈረሱላ 1450 ብር ተገበያይቷል። ነጭ ሁመራና ጎንደር ሰሊጥ በኩንታልም 2599 ብር ነው የተሸጠው። እስኪ ተጨማሪ መረጃውን አብረን እንመልከት።
የምሽት የቢዝነስ ዘገባዎች እኒህ ነበሩ። ሞላ አለማየሁ ነኝ። ሰናይ ምሽት።